እኔ ማውቃትን ሩታ ሁኚልኝ። እሺ በቃ ነገሮች በጊዜ ሂደት ይከፈትልሻል። በጊዜ ሂደት ነገሮችን ማየት ትጀምሪያለሽ፣ ማስተዋል ትጀምሪያለሽ። እሺ ማን ትክክል እንደሆነ ታያለሽ።
እንዴ ታዲያ ይሄ ሁሉ ነገር ምን ደርቀት ተመልሰሽ ማታ እሱ ቤት እንድትሄጂ ነው እንዴ ያሰብሽው? አሁን እሱ ጋር ትሄጂ ነው? ለምን
ያሳይሽኝ የመጀመሪያ ያየሽው የመጀመሪያውን አይደለም፣ ሁለተኛ ያሳይሽኝ አሳያት። ከዛ በኋላ እሷ የምትወስነው ውሳኔ እንስማ።
No, እኔ አሁን እየተናደድኩ ነው። እግዚአብሔር እንዴ አንቺ እኔ እንዴት እንደሆንኩ አታውቂም እንዴ? ስለ አይምሮሽ እንኳን አይጨነቅም።
ጥፋተኛ እንደሆነ ራሱ አያስብም። አይደለም ይቅርታ ልጠይቃት ይቀር።
ስለዚህ እንደ እኔ በአንቺ ውሳኔ ይሄው እነሱ ፊት ነው የምናገረው። በአንቺ ውሳኔ አይመለከተኝም። ግን ከዚህ በኋላ ግን እኔ እጄን አወጣለሁ። ስለዚህ አሁንም አንቺ ደግሞ እንዴት ብዬ ከሱ ጋር ተለያይቼ ምናምን በቃ ይደክመዋል ሰው።
እሱን ሳይሆን ማለት
ይሄን ያህል እኮ እኔ የራሴ ስለሆንሽ ነው እንጂ እንዲህ መልፋትም አይቀርም። ወሬ አውርቼላት እኮ አይደለም፣ ወሬ አውርቼላት አይደለም። በአይኗ ነው ያየችው፣ በአይኗ ነው ቪዲዮ ያየችው። ቪዲዮ
እኮ ምንም የተለየ ቪዲዮ
በኋላ ራሱ ብዙ ነገሮችን አሳልፈናል። በአንዴ እንደ ቀልድ ሁሉን ነገር ትቼ ብትን አድርጌ መውጣት የተገቢ ነው።
አይ ቀስ እያደረግሽ ስብስብ
የመጣ ነው ማለት ነው። እና እሺ ስላልከኝ ራሱ thank you።
Normal ነው። አሁን ካለሽበት ነገር አንጻር ነው
አይ ነው
እንጂ
አለችበት የሆነች እንትን የሆነ የቤት ውስጥ ባለሟል አይነት ሆና ሰርታለች። እሱንም ፖስተሩን አሳያቸዋለሁ። ይሄ እንደምትመለከቱት ማለት ነው። ይህ የምትመለከቱት መጨረሻ ላይ እንግዲህ ሄዶ ሄዶ ፍጥምጥሙ ታውቋል። እንግዲህ መጨረሻው ለይቶለታል ማለት ነው። ቁርጡ ታውቋል። መጀመሪያ ትዝ ካላችሁ ዳኒ እንታረቅ ብሎ ሲመጣ ጠርጥሩ ሳትመነጠሩ ብዬ ነበር አደለ? ይሄው ያልኳት አልቀረችም፣ እንዳልኩትም ማለት ነው። የፈራሁት ደረሰ ማለት ነው። Target አድርጎ ነበር ሜሪን ሲያመጣ ፍቅረኛ ብሎ። አሁን ደግሞ ከአብርሃም ቤት ሩትን ለማውጣት ምን ያህል እርምጃ እንደሄደ አይታችሁ ታዝባችኋል ማለት ነው። እቅዶቹን እንግዲህ እግር በእግር እየሄድኩኝ እኔ እያከሸፍኩ ነው ያለሁት። በጣም እያጋለጥኩት ነው ያለሁት። አሁን የጽጌ ጉዳይ ስጨርስ የጽጌን ጉዳይ ሰው ሲነቃበት የጽጌን ጉዳይ እንግዲህ ያው ለድምፁ በጣም ይቅርታ፣ በጣም በአስቸኳይ ለእናንተ ቪዲዮ መስራት ስላለብኝ ነው ወደ እናንተ የመጣሁት ማለት ነው። ቦታም አልመረጥኩም። ስለዚህ ግን የምነግራችሁና ዋነኛው ነገር ምንድን ነው፣ ከዳኒም በላይ ከአብርሃምም ከሩታም በላይ የተመልካች የእናንተ መንቃት ነው። የዳኒን ሴራ እግር በእግር ማጋለጥ ነው። እሳት የሆነችው ልጅ ሜሪን እዚህ ስራቸው ውስጥ እዚህ ነገር ውስጥ ይዟት መጥቷል፣ አስገብቷታል። በጣም አደገኛ ልጅ ማለት ነው። እንደነገርኳችሁ ትናንትና ባቀረብኩላችሁ ቪዲዮ ላይ ከታዘባችሁ ምን ያህል ልጅቷ አደገኛ እንደሆነች ተመልክታችኋል። ከዚህም በፊት የነበረችው የጓደኛዋን ህይወት ውስጥ ገብታ አለያይታለች። ስለዚህ አሁን በቀጥታ ያደረኩት ምንድን ነው፣ ካሉበት ሁኔታ አንጻር አሁን እነሱን ማናገር እንኳን ባልችልም የመጀመሪያ ውሳኔ ያደረኩት ማን ጋር ነው? ለሩታ ቤተሰብ ነው የደወልኩት እና ማግኘት የቻልኩት ሜላትን ነበረ። ከሜላት ጋር በጣም አውርቼ ነበረ። በጣም እንደነገረችኝ ከሆነ ልጅቷ ከኔም ጋር ተጣልታለች፣ አትነጋገርም አለችኝ። እኔ ምንድን ነው የተፈጠረው? የተፈጠረውን ነገር እስኪ አስረጅኝ አልኳት። እኔ እርግጥ ይቺ ልጅ ቤተሰባችሁ ነች? አረ የሩቅ ዘመድ ነች። እኔ ይሄን ያህል እንኳን አላውቃትም። ሩታ ነች ዝምድናዋን የተቀበለችው እንጂ ቤተሰብ እኛ ጋር አናውቅም። ቤተሰብ እዛ ተሰብስባችሁ ጠብቁኝ ምናምን ያለችው fake ነው፣ ውሸት ነው አለች። ገባ? እዚህ ጋር እያታለለችና እያጠመቀቻት ያለችው ሩታን ነው። ዛሬ እንግዲህ እንደተመለከታችሁት ከቤት ማታ የሆነ ቪዲዮ ይኖራል፣ ጠርጥሩ ብያለሁ አይደል? የሆነ ቪዲዮ ይኖራል፣ ተመልከቱ። ከዛ ጉዳዩን እኔ እዛ ቪዲዮ ላይ ሜሪ ትመለሳለች ብዬ ነበር። ጭራሽ ለማለያየት ቆርጣ እንደተነሳሽ ካብረን ጋር ቤትሽን እቃሽን ይዘሽ ውጪ አለች። እንደዚህ አይነት ሰው ከህይወታችሁ ውስጥ፣ ትዳራችሁ ውስጥ፣ ህይወታችሁ ውስጥ ከገባ በጣም አደገኛ ነው። ልታስቡበት ይገባል፣ ሁላችሁም ማለት ነው። በጣም አደገኛ ነው። ይሄ ነገር ለእናንተ በጣም ያስተምራችኋል። ሰው ስትዋደዱ ስትፋቀሩ እንከንና መከራ በመሃላችሁ ይገባል። ምን አይነት በሰው መልክ። ስለዚህ ምንም አይነት እኛ ስም እንስጠው፣ ምንም አይነት እንትን እንበለው ማለት ነው። በጣም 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 አደገኛ ነገር የሚፈጸመው እዚህ ጋር ነው። በጣም ልንጠነቀቅ ይገባል። የነዚህ ልጆች ላይ ከዚህ ቀደም አይተናል። እነዚህ ሁለት ልጆች አደጋ ናቸው፣ ጽጌና ዳኒ። በተለይ ጽጌ እየሄደችበት ያለችው እርምጃ በዛ በኩል እሱን ታሰምጣለች፣ እያለቃቀሰች አንተ ነው ያለኝ ትላለች። እዛ ጋር ደግሞ ከጓደኞቿ ጋር በጣም ልብ ጓደኛ የምትላቸው አስረሽ ሙጪ ስታወርድ አጋልጠናል። ይህንንም እናንተ ተመልክታችሁ ታዝባችኋል ምን ያህል ርቀት እንደምትሄድ ጽጌን። ስለዚህ የምነግራችሁ ነገር ሜሪና ጽጌ አልተጣሉም፣ እጅና ጓንት ሆኖ ነው የሚሰሩት ሶስቱም።
ጽጌ ከዳኒ ፍቅር ቢይዛት የዛሬ ስንት ዓመት ነበር? 12 ዓመት አብረው ቆይተው ዛሬ በዚህ ሰሞን ፍቅር ያዛትና እኔ መጀመሪያ ተሸውጄ ነበር። በሁለተኛ ግን ባነንኩና እናንተን አነቃው አሳወቅኳችሁ። ስለዚህ በጣም ልትጠነቀቅ ይገባል ሩታ። አሁን ደግሞ እሷ ላይ ነው ዘመቻ የያዙት። የአብርሃምን ጉዳይ ዘጉት እዚህ ጋር በቃ እንትን አድርገው ሲጀምር ልብሱን ቀየር። ካስተዋላችሁ ሩታ እንዴ ይሄ ልብስ አድርጋ አይደለም የሚወጣው፣ ለምን ልብስህን ቀየርክ ምናምን፣ just ቪዲዮ ነው የሚሰራው። ቪዲዮ ሊሰራ ነው ሲር ነው የቀየረው።
ለምንድን ነው የቀየርከው ይሄን ልብስ?
ለምን እንደቀየረ እኔ እነግርሻለሁ።
ለምን ነው የቀየርከው?
እኔ እነግርሻለሁ። እኔ በጣም ለመረጋጋት
የቀየርከው ይሄን ልብስ ልታስረዳኝ ትችላለህ?
ስለዚህ ምን ያህል ሩታን እቺ ሜሪ እንዳጠመደቻት ነው የሚያውቀው። ሌላው ደግሞ የምነግራችሁ ነገር ማስረጃ አለኝ፣ ማስረጃውን ደግሞ በራሴ ቻናል ላይ ለቀዋለሁ አለች። እስካሁን የተለቀቀ ነገር የለም። እኔ ምን ብያቸዋለሁ? ምንም አይነት እጇ ላይ መረጃና ማስረጃ የላትም ልጅቷ። በጣም
ቪዲዮውን አሳየኝ እስኪ።
ለምንድን ነው ማሳየው?
እና ታዲያ ያላየሽውን ነገር ለምን ታወሪያለሽ?
በቃ ቪዲዮ በራሴ ቻናል ስለምለቀው
እኮ ለእኔ አሳይኝ። ምንም
የቀረጸችውን ልትለቅ ነው። በዛ subscribe እንዲመጣላት የራሷን ቻናል እንድትሞላ አደገኛ ወጥመድ ነው ከዳኒ ጋር ዘርግታ እየመጣች ያለችው። ዳኒ ላይ የዳኒ ፊት በነገራችን ላይ ያስታውቅበታል። ተንኮል ሲያስብ እናንተን ያስታውቅበታል። ለምንድን ነው ዳኒ ይህን ሁላ የሚያደርገው ልትሉኝ ትችላላችሁ። እኔ የማውቀው ነገር ከዚህ ቀደም እሰራላችኋለሁ አለቅሽም፣ ጽጌ ተሰረቀብኝ ጠፋብኝ ባለችው ቻናል ላይ ካስታወሳችሁ ኬክ ምናምን እንትን ያለበት part ላይ ኬክ ምናምን እንትን ብላ ያናደደችው ጽጌ part ላይ እሰራላችኋለሁ እያንዳንዳችሁን አልመለስም አልለቃችሁም ብሏል። በአደገኛ ሴራ ነው እየመጣ ያለው። እቺ TikToker ደግሞ TikToker ብቻ ሳትሆን ማለት ነው ምን እንደሰራች በመረጃና በማስረጃ አወጣላችኋለሁ። ልጅቷ ፊልም ሰሪ ነች። የሆነ ፊልም ሰርታለች። አሁን በቅርቡ እንትን የተባለ የተለቀቀ ጥቁር አደይ ነው ጥቁር አዝሙድ ነው ጥቁር አደይ የሚል ፊልም ላይ አለችበት። የሆነች እንትን የሆነ የቤት ውስጥ ባለሟል አይነት ሆና ሰርታለች። እሱንም ፖስተሩን አሳያችኋለሁ። ይሄ እንደምትመለከቱት ማለት ነው። ይህ የምትመለከቱት አያችሁ ማንነቷ ፊልም ተዋናይ ነች። ምርጥ actor ነች። በቃ በደንብ አድርጋ ሰውን ጭንቅላት ላይ መጫወት የምትችል ነች። ስለዚህ ሩታን ዝምድና ኖራት ሳይሆን ምን እንዳስነካቻት አናውቅም። በቃ ዘመዴ ቤተሰብ ምናምን እያለች እንትን እያለቻት ነው። ስለዚህ በጣም ስለምትወዷቸው እኛም እንዲህ focus አድርገን የምንሰራው በጣም የምትወዷቸው ላይ ነውና ለምትወዷቸው ሰዎች እዚህ ላይ አደገኛነቱን እንግዲህ እያጋለጥኩ እገኛለሁ እኔ ማለት ነው። ስለዚህ እንዳያቸዋት ሜሪ ማለት ፊልም actor ነች። በደንብ አድርጋ script ቷን ይዛ ገጸ ባህሪውን እየተጫወተችው ነው ያለችው። ዳኒ ቆየት ብሎ ከቀናት በኋላ እንግዲህ ስራ ሁሉ ተሳክቶለት አሁን ምን ሊያደርግ ነው? ሩታ ነይ ወደ እኔ ቤት ብሎ መጥቷል። እንግዲህ ዳኒና አብርሃም መጥቶ ለምን ፍቅሯን አትረዳትም ነው ያለው እንጂ መተህ ቤቴን አፍርስ አላለው። ግን እየሄደበት ያለውን መረጃ ግን አያችሁ። በጣም የዳኒን አደገኛነት እዚህ ላይ ተመልከቱ። ወደ እነሱ ህይወት ከመጣ ጀምሮ ማለት ነው እዛ ሆቴል ሄደው ከተዝናኑት ውጪ ህይወታቸውን እየረበሸና በጣም target አድርጎ እንትን እያለ ነው ያለው። ስለዚህ በጣም ልንነቃ ይገባል። እያንዳንዱ ነገርና እያንዳንዱ እንትን ወጥመድ ነው። ጽጌ አፍቅሬ ያለው ብላ ስትመጣ ወጥመድ እየዘረጋች ነበር እና ልንባንን ይገባል። በተለይ ደግሞ በጣም በጣም የሚገራርም የምታደርሱኝ በጣም አደገኛ አደገኛ የሆኑ መረጃዎች አሉ። እነሱ በጣም እየደረሱኝ ነው። Still የዚች ልጅ ላይ ሜሪ ላይ ህይወት ላይ እንግዲህ ቤተሰቧ ላይ ምንም እሷ ባህሪዋ መጥፎም ቢሆንም ግን ቤተሰቧ ላይ እንግዲህ አደጋ ሊጭር ይችላል ብዬ ለዛ ነው እንትን እያልኩት ወደ እናንተ እያደረስኩ ያልሆነው። ለምን አደጋ ሊኖረው ይችላል risk አለው ብዬ ነው። በኋላ ኃይለኛ አምባጓሮ ውስጥ እኔ መግባት አልፈልግም። ግን እውነት ነው የምላችሁ በጣም በጣም የሜሪ አደገኝነትን የሚገልጹ ቪዲዮዎች ናቸው እየደረሱኝ ያሉት። ወላ live ላይ ራሱ record የተደረገችበት ማን እንደሆነች በጣም ብዙ መረጃዎች ወጥተዋል ማለት ነው። So ስለዚህ አሁን እዚህ ውስጥ ላይ ምንድን ነው የምታተርፈው ሜሪ ልትሉኝ ትችላላችሁ። የምታተርፈው አንደኛና አንደኛ ቻናሏን ምን ማድረግ ነው? ማሳደግ ነው። በቃ ቻናሏን ማሳደግ፣ ከፍ ማድረግ፣ ከባድ YouTuber መሆን፣ TikToker ነው። ቲክቶክ ሊዘጋ ስለሆነ ምንድን ነው የምታደርገው? ምንድነው ወደ ዩቲዩብ መስክ ለመምጣት ነው። ቢዝነስ አላማ የያዘ ነው። ከብር ባለፈ ዳኒ cash አውጥቶ ይከፍላታል። እንደሚከፍላትም በቪዲዮ 5000 ብር ድረስ እስከምትቀበል ድረስ እሱ መረጃ ያለኝ እኔ ቪዲዮ ላይ ብር ትቀበላለች። ነገር ግን አሁን ሁለተኛ ደረጃ ላይ ደግሞ ምንድነው ከፍ ያለው ወደ ቻናል እስከ ማሳደግ channel technical ነው ቻናል በራሴ ቻናል ላይ ቪዲዮ እንለቃለሁ ብላለች። So ስለዚህ YouTuber ሆና ልትመጣ ነው። ችግር የለውም። Subscribe አድርጓት፣ አበረታቷት። ለምንድን በመልካም ነገር ትመለሳለች ብዬ ስለማስብ ነው እንደዛ ምለው። መልካም ነገር ካደረገች ምናልባት ይቅርታ ብላ ከመጣች ቻናሏ ላይ በይቅርታ እንደዚህ እንደዚህ ይቅርታ አድርጉልኝ ብላ ቪዲዮ ልትሰራ ከሆነ እንትን ማድረግ ትችላላችሁ። Subscribe አድርጋችሁ ልታበረታታ ትችላለች። ነገር ግን አደገኛ ወጥመዷን ግን ካሁኑ ማፍረስ አለብን። በመልካም ነገር ሜሪ ከመጣሽ እኔም ምንም አይነት ያሉኝን ነገሮች ለአንቺ ሳይሆን ለቤተሰብሽ ስል የአንቺ ክብር ሲነካ ከዚህ ቀደም ካስታወሳችሁ TikToker የሆነች ዲቦራ የምትባል እንዲህ ከቲክቶክ ጋር እንዲህ በተደረሰ ምናምን ብላ እያለቀሰች በቃ እናቴ እንደዛ እስከምትሆን ድረስ ቤተሰቤ እንደዚህ ተዋረደ እስከምትደርስ በልጅቷ ስህተት ግን እኔ ቤተሰብ እንዲጎዳ አልፈልግም። ሜሪ እኔ በአንቺ ስህተት ቤተሰብሽ አደጋ ውስጥ እንዲወድቅ አልፈልግም። ለዛ ነው ይሄን ነገር ወደ ጎን እያልኩ የተውኩት ማለት ነው። ስለዚህ ዋነኛውን ነገር እኔ ለእናንተ የምነግራችሁ ነገር ውድ ቤተሰቦች ከምንም ከምንም በላይ የእናንተ መባነን ነው። ሁለተኛ እቺ ልጅ በመልካም እንድትመለስ አሁንም ጥረቴን እቀጥላለሁ። በእውነት በጣም ሰዎች ጠልተውሻል፣ በጣም አደጋ ውስጥ ነሽ። ስለዚህ ዳኒና የጽጌን ሴራ እንትን ብለሽ ራስሽን አታጋልጪ ይላለው። ጽጌም እንግዲህ ጠፍታለች፣ በስራዋ አፍራ ነው መሰለኝ። ዛሬ እንግዲህ maybe እንግዲህ በቪዲዮ ልትመጣ ትችላለች፣ ወይ በሩታ ላይ ወይ ደግሞ በራሷ በጽጌ ላይ ቪዲዮ ማታ ይለቀቃል። እሱን አይተን እንግዲህ ያለው መረጃ ደግሞ እነግራቸዋለሁ። ሜሪ ግን ማታርፍ ከሆነ ግን አማራጭ እስከማጣ ድረስ ቪዲዮን መረጃውን ልለቅ እችላለሁ። ነገር ግን የምትመለሽ ከሆነ በራስሽ ቻናል ላይ በይቅርታ እኔ እሱን share አድርገን እኛም ማበረታተን እናሳድግሻለን ማለት ነው። ይሄን ደግሞ እንደምታደርጊ በጣም ተስፋ አድርጋለሁ ማለት ነው። ስለዚህ ያለውን ነገር በዚሁ እንዝጋ። እናንተ ደግሞ ተመልካቾቼ ለምታደርሱኝ ነገር ከእናንተን የምታደርሱኝ በመልቀቅ በንቀት ወይም ደግሞ በጥላቻ ወይም ደግሞ በክፋት ሳይሆን ማለት ነው ያለኝ እኔ በጎ በማሰብ ነው። እቺ ልጅ ቤተሰብ ይኖራታል። በጥሩ የሚያሳድጋትም አያሳድጋትም ቤተሰብ ይኖራታል። ለቤተሰቡ አደጋ ስላለው ነው ያንን ነገር እኔ መረጃውን ማላውጣው ማለት ነው። ስለዚህ አብርሽ እንግዲህ ነቅተሃል። አሁን የተደረገብን ሴራ ነቅተሃል ሰው። ስለዚህ ጽጌ ላይ ያለህን ነገር ቀነስ አድርገህ ሩታ ጋር ሄደህ እንግዲህ በይቅርታም በምንም ይሁን እንግዲህ ነገሮችን እንትን ለማድረግ በጣም ትዕግስትህንና ሳላደንቅ አላልፍም። በነገራችን ላይ በጣም ትዕግስተኛ ነህ። ትዕግስትን ሳላደንቅ አላልፍም። ሌላ ወንድ ቢሆን ወይ ጥፊ ሰነዝረ ወይ እዛሽ ላይ ጉዳት ያደርሳል። ትዕግስትን ሳላደንቅ አላልፍም። So ስለዚህ ቤትህን ለማፍረስ ከጫፍ የደረሱ እነ እንትና ስላሉ እነሱ ላይ እንግዲህ አጥብቀህ አጥብቀህ ልትጠነቀቃቸው ይገባል ለማለት እወዳለሁ። የዛሬው መልእክቴ ይሄ ነው። ስለነቃችሁ ተመልካቾቼ ከልብ አመሰግናለሁ። ሴራውንም እናጋልጣለን። ሩታ ግን ተጠንቀቂ፣ በጣም እነሱ ቤት በጭራሽ እንዳታደርጊው ለማለት እወዳለሁ። ለምንድን አደጋ አለው፣ በጣም አደጋ ስላለው ይሄን ነገር እንግዲህ ለእናንተ እለት በእለት እንግዲህ አደርስላችኋለሁ። ስለዚህ ሩታ ተጠንቀቂ፣ ቤትሽ ይሻልሻል። ከአብርሃም ጋር ቁጭ ብላችሁ የተፈጠረውን ነገር ፍቱት። ከዛ በኋላ ሁሉንም መልስ እንግዲህ ታገኙበታላችሁ እላለሁ። ውድ ቤተሰቦቼ በጣም አመሰግናለሁ። ወዳችኋለሁ። Bye።